ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። አሁን ቀጥታ ወደ ሰዓቱ አበይት መረጃዎች እንለፍ። የዕለቱን ዜና የአባይ ግድብን በተመለከተ የወጣውን አስደንጋጭ መረጃ በማስቀደም እንጀምራለን። ታላቁ የህዳሴ ግድብ በሚገነባበት የ14 ዓመት ጊዜ ውስጥ እስከ 15,000 ሰው ሕይወታቸውን አጥተዋል ተባለ። ዛሬ የብልጽግና ቁንጮ መሪዎች የራሳቸውን credit ለመውሰድ በሚሻሙበት በኢትዮጵያ ህዳሴ ግድብ ግንባታ ባለፉት 14 ዓመታት 15,000 ኢትዮጵያውያን የህይወት ዋጋ እንደከፈሉ የፕሮጀክቱ ኃላፊ ገልጸዋል። ከሪፖርተር መጽሔት ጋር ቃለ ምልልስ ያደረጉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንዳረጋገጡት ለግድቡ እውን መሆን የ15,000 ኢትዮጵያውያን ህይወት መስዋዕት ሆኗል ብለዋል። አባይ ግድብ በገንዘብ ብቻ ሳይሆን በደምና ባጥንት የቆመ የኢትዮጵያ ሕዝብ አርማ ቢሆንም በ11ኛው ሰዓት የደረሱ የብልጽግና መሪዎች እውነተኞቹን የግድቡን አርበኞች ባዳፈነ መልኩ የራሳቸውን የግል ስብዕና ለመገንባት ሲራወጡ መታየታቸው ብዙዎችን አሳዝኗል። በ14 ዓመታት ውስጥ 15,000 ሰው ለግድቡ ግንባታ አልቋል ማለት በአንድ ቀን ውስጥ 3 ሰው ይሞት ነበር እንደማለት ነው። በግድቡ ስራ ላይ እስከ መጨረሻው የተሳተፉ አንዳንድ መሐንዲሶች ከሞቱት ሰዎች መካከል የተወሰኑት በግንባታው ሂደት በደረሰባቸው ጉዳትና አንዳንዴም በህመም ሕይወታቸውን ያጡ ሲሆን ጥቂት የማይባሉት የሞቱት ደግሞ ጠቅላይ ሚኒስትር አብይ አህመድ ለ3 ዓመታት ጥበቃና እጀባ በመከልከላቸው ምክንያት በግብፅ በሚደገፉ ታጣቂዎች የተገደሉ ናቸው ብለዋል። ሁሉም ብሔራዊ ጀግኖቻችን ናቸው። በሰላም ይረፉ። ስራቸው ሕያው ሆኖ ለዘላለም ሲታወሱ ይኖራሉ። የአማራ ፋኖ ብሔራዊ ኃይል ትናንት ምሽት ያወጣው መግለጫ ከበርካቶች ዘንድ ከፍተኛ ድጋፍ እያገኘ ነው። ድርጅቱ ትናንት ምሽት የአንድነት መግለጫ ማውጣቱን ተከትሎ በተለይ በውጭ ሀገራት የሚገኙ በርካታ ኢትዮጵያውያን በማህበራዊ ትስስር ገጾቻቸው ድጋፋቸውን በመስጠት ላይ ይገኛሉ። ከሳምንት በፊት አርበኛ ዘመነ ካሴ ያስተላለፈውን የአንድነት ጥሪ አስመልክቶ አንዳንድ ወገኖች ጥሪው በግለሰብ ደረጃ ከሚደረግ በድርጅት ደረጃ ቢደረግ መልካም ነበር የሚል አስተያየት ሲያንጸባርቁ ቆይተዋል። ያኔ ዘመነ ያቀረበው ጥሪ ድርጅቱን ወክሎ እንደሆነ የድርጅት አጋሮቹም ሲገልጹ ነበረ። ያም ሆኖ ትናንት ምሽት ድርጅቱ የአማራ ፋኖ ብሔራዊ ኃይል ለክፍተት ዝግ የሆነ ቀደም ሲል በአማራ ፋኖ በጎጃም በኩል ተፈጥሮ የነበረ ጥቂት ችግር በጋራ ውይይት መፈታቱን ያበሰረና እጅግ በርካታ የፋኖ ደጋፊዎችን ያስደሰተ መግለጫ አውጥተዋል። መግለጫውንም እንደሚከተለው አቀርበዋል። ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ። አንድ ሁኑ። ብርጋዴር ጀነራል አሳምነው ጽጌ። ትግላችንን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፍን እንደመጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው። አማራነትን የሚጸየፍ ኢትዮጵያዊነትና አማራነት የጎደለውን አውራጃዊነትን እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትንና አንድነትን የማይቀበል ልዩነትንም እናወግዛለን። የአማራን ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርህና አሰራር እንዲመራ ማድረግ በብዝሃ ሀሳብ የሚሰራውን ያክል በብዝሃ ሀሳቦች መካከልም ልዩነትና ልዩነትን ማቻቻል የሚጠበቁ ጉዳዮች ናቸው። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለት ነው። በመሆኑም በቋራ ቃል ኪዳን ድርጅታችንን የአማራ ፋኖ ብሔራዊ ኃይልን ከመሰረትን በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውንና አይነታቸውን እየቀያየሩ ቢቆዩም በተደጋጋሚ በተደረጉ ውይይቶች በዛሬው ዕለት ማለትም ነሐሴ 27 ቀን 2017 ዓ.ም መቋጫ አግኝተዋል። በመካከላችን የተፈጠሩ ልዩነቶችን ፈተንም አንድ ሆነናል። በውይይታችንም የቋራ ቃል ኪዳንን አድሰናል። በዛሬው ዕለት ሙሉ የአማራ ፋኖ ብሔራዊ ኃይል የኮማንድ አባላት በተገኘንበት የድርጅታችንን ጉዞ ገምግመን ቀጣይ አቅጣጫዎችን አስቀምጠናል። ስለሆነም የአማራ ፋኖ በጎጃም እንደ ሌሎች ቀጠናዎች ሁሉ ከዚህ ቀደም በቀን 18 10ኛ ወር 2017 ዓ.ም በድርጅታችን በተገለጸው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ይሆናል። በመጨረሻም መላው የአማራ ሕዝብ፣ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን የድርጅታችን አንድነት በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ አባላት ህዝባችንንና ሰራዊታችንን ከልባችን ይቅርታ እንጠይቃለን። ትግላችንን በውስጣዊ ዲሞክራሲ፣ በመርህና በድርጅታዊ አሰራሮች ለመምራትና የውስጥ ጉዳዮቻችንን በውስጥ ለመፍታትም ቃል እንገባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል። 4 ኪሎ የሚገኘው የምኒልክ አንደኛ ደረጃ ትምህርት ቤት ሊፈርስ መሆኑ ተሰማ። በአዲስ አበባ ከተማ ውስጥ በትምህርት አቀባበላቸው ከፍተኛ ክህሎት ያላቸው ተማሪዎች ከሚስተናገዱባቸው ተቋማት መካከል አንዱ የሆነው የቀድሞ የምኒልክ አንደኛ ደረጃ ትምህርት ቤት በአሁኑ አጠራሩ የኮተቤ ዩኒቨርሲቲ የሳይንስ ካምፓስ አንዱ ነው። ይህ ተቋም አሁን ላይ በርካታ ተማሪዎችን ተቀብሎ እያስተማረ የሚገኝ ቢሆንም ሙሉ በሙሉ እንዲፈርስ ተወስኖ እንቅስቃሴ እንደተጀመረ መሰረት ሚዲያ አረጋግጧል። ይህ ከአራዳ ክፍለ ከተማ ፊት ለፊት ወደ ፒያሳ መሄጃ ላይ የሚገኘው ትምህርት ቤት ያረፈበት መሬት ለባለሀብት እንደተሸጠ የታወቀ ሲሆን በመጪው ጥቂት ቀናት ውስጥ ፈረሳው ይጀመራል ተብለዋል። በይፋ ለትምህርት ቤቱ community የተነገረ ነገር ባይኖርም የአስተዳደር ክፍሉ ግን ለመምህራን በቃል አሳውቀዋል ብለው ለሚዲያው የተናገሩ አንድ የተቋሙ ባልደረባ በትናንትናው ዕለት የከተማው ባለስልጣናት ምትክ ትምህርት ቤት ብለው ጨርጨር ጎዳና ላይ የወጣቶች ማዕከል የነበረን አንድ ባለ 3 ፎቅ ህንፃ ሰጥተዋል ብለዋል። ምትክ የተባለው ህንፃ ከ9ኛ እስከ 12ኛ ክፍል ያሉትን ተማሪዎች መማሪያ ክፍሎችን፣ ቤተ ሙከራዎችን፣ የአስተዳደር፣ የመመገቢያና ሌሎች በነባሩ ትምህርት ቤት የነበሩ ቢሮዎችን በፍጹም ማስተናገድ አይችልም ብለዋል። የምኒልክ አንደኛ ደረጃ ትምህርት ቤት በኮተቤ ዩኒቨርሲቲ ስር ተካቶ ስራ የጀመረው በ2008 ዓ.ም ከስቲም ሲነርጂ ባገኘው የቁሳቁስ ድጋፍ ነው። 90 ከፍተኛ ውጤት ያስመዘገቡ ተማሪዎችን በመቀበል ስራ የጀመረው ይህ ተቋም እስካሁን 5 batch ተማሪዎችን ከማስመረቁም በላይ እጅግ ከፍተኛ ነጥብ ያስመዘገቡ ተማሪዎችን በማፍራት ላይ ይገኝ ነበር። በወለጋ ሆሮ ጉዱሩ ዞን አቤ ደንጎሮ ወረዳና ምስራቅ ወለጋ ዞን ጊዳ አያና ወረዳ ባለፉት 3 ቀናት የአማራ ተወላጅ የሆኑ አርሶ አደሮች ንብረት በጅምላ እየተዘረፈና እየወደመ ቤታቸውም እየተቃጠለ ነው ሲሉ የአይን ምስክሮች ተናገሩ። በጠራራ ፀሐይ ጥቃቱና ዝርፊያ በሚፈጸምበት ጊዜ በመኖሪያ ቤታቸው የተገኙ አርሶ አደሮች እየተያዙ ወደ እስር ቤት እየተጋዙ ናቸው ያሉት የአይን ምስክሮቹ አጠቃላይ የሚታየው ሁኔታ የኦሮሚያ ክልላዊ መንግስት በአማራ ተወላጆች ላይ ጥቃት እንዲፈጸም ግልጽ አዋጅ ያወጀ ይመስላል ብለዋል። በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ሉምጫ፣ ጫንጮና ቱሉ ጋና ቀበሌዎች ካለፉት 3 ቀናት ጀምሮ በልዩ ኃይል ሚሊሻና በመከላከያ እየተደረገ ያለውን በአማራ ተወላጆች ላይ ያነጣጠረ አስከፊ ጥቃት እየመራ ያለው የወረዳው ዋና አስተዳዳሪ አቶ ከተማ ዋቁማ ነው ሲሉ ነዋሪዎቹ ተናግረዋል። ከተቃጠሉት ቤቶችና ከወደመው ንብረት በተጨማሪ ከ600 በላይ የአርሶ አደሮች የቀንድ ከብቶች ተሰብስበው መወሰዳቸውንም ጨምረው ገልጸዋል። በተመሳሳይ በምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌና አንዶዴ ዲቾ ቀበሌ ባለፉት 3 ቀናት በርካታ የአማራ ተወላጆች ለእስር መዳረጋቸው ተገልጸዋል። የጊዳ አያና ነዋሪዎች እንደተናገሩት በተለይ በአሊ ቀበሌ ላይ በርካታ ቤቶች እየተቃጠሉና በቤቶች ውስጥ የተገኙ ንብረቶች ተዘርፈው እየተወሰዱ ይገኛሉ። ድርጊቱ እየተፈጸመ ያለው በአካባቢው መስተዳድር አካላት መሪነትና በመንግስት የጸጥታ ኃይሎች ተሳታፊነት በመሆኑ ለማን አቤት እንደምንልና ወዴት እንደምንሄድ ግራ ተጋብተን እንባችንን እየዘራን እንገኛለን ያሉት የአማራ ተወላጆቹ እባካችሁ መከራችንና ለቅሷችንን ለዓለም አቀፉ ማህበረሰብ አሰሙልን ሲሉ ለመገናኛ ብዙሃን ጥሪ አቅርበዋል። ስለ ጉዳዩ የአካባቢውን መስተዳድር ለማነጋገር የተደረገው ተደጋጋሚ ሙከራ መልስ ለመስጠት ፈቃደኛ ባለመሆናቸው ሊሳካ አልቻለም። በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለው አካባቢ በተፈጸመ የጅምላ ተኩስ 3 ኢትዮጵያውያን መገደላቸውን የከተማ ፖሊስ አስታወቀ። ፖሊስ ባወጣው መግለጫ እሁድ ዕለት በደረሰው በዚህ ጥቃት በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ከተወሰደ አንድ ተጎጂ መካከል አንዱ ሕይወቱ ማለፉን ገልጿል። ሌሎች ሁለት ተጎጂዎች ደግሞ እሁድ ከሰዓት በኋላ በስፍራው ሕይወታቸው ማለፉ ተረጋግጧል። የሲንሲናቲ ከተማ ፖሊስም የሟቾቹን ማንነት ይፋ አድርጓል። እነርሱም የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌቨን አዱኛ ናቸው። ሁለቱ እህትማማቾች ኤደንና ፌቨን አዱኛ በጉድ ሳማሪታን ሆስፒታል የፋርማሲ ቴክኒሻኖች እንደነበሩ ታውቋል። ሆስፒታሉ ሰኞ ዕለት ባወጣው መግለጫ በሁለቱ ሰራተኞች ሞት ከፍተኛ ሐዘን እንደተሰማው ገልጾ ቁርጠኝነታቸውና የመንፈሳቸው ጥንካሬ ከእነርሱ ጋር አብረው ይሰሩ የነበሩት ሁሉ ነክቷል ብለዋል። የሲንሲናቲ ፖሊስ አዛዥ ጆናታን ኪኒንግሃም በበኩላቸው በእውነት ዛሬ አሳዛኝ ነገር ነው የሆነው። ህመሙ በሁሉም ወገን በተጎጂዎቹ፣ በፖሊሶቻችንና እዚህ በሚኖረው ማህበረሰብ በስፋት እየተሰማ ነው ሲሉ የሁኔታውን አሳዛኝነት ገልጸዋል። ፖሊስ እንዳስታወቀው ተጠርጣሪው ታጣቂ ግለሰብ ራሱን ለማጥፋት ከሞከረ በኋላ በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ተወስዶ ነበር። ሆኖም ይህ ግለሰብ ፖሊስ አሁን በመግለጫው ይፋ ካደረጋቸው የሟቾች ስም ዝርዝር ውስጥ አንድ ይሆንን ወይስ አሁንም በሆስፒታል ውስጥ ነው ያለው የሚለው ጉዳይ እስካሁን ግልጽ አልተደረገም። ከ40 ዓመታት በላይ በአካባቢው የኖሩት ጄሪ ኮርቤት የተባሉ የሟቾች ጎረቤት በማውንት ዋሽንግተን አካባቢ እንዲህ አይነት የጅምላ ተኩስ ሲፈጸም ይህ ለመጀመሪያ ጊዜ ነው በማለት በሁኔታው የደረሰባቸውን ድንጋጤ ተናግረዋል። ሟቾችን ነፍስ ይማርልን፣ ለቤተሰቦቻቸው መጽናናትን ይስጥልን። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዲኤች ኒውስ መረጃዎች እነዚህ ነበሩ። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዲኤች ኒውስን ይከታተሉ፣ subscribe ያድርጉ። ከታች join የሚለውን link በመጫንም አባል በመሆን ቻናሉን ያበረታቱ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑሩ።